አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 5 2017 እጅግ ወሳኝ ወሳኝና አነጋጋሪ የሆኑ አራት መረጃዎችን ወደ እናንተ እናደርሳለን። በተለይ በተለይ ለኢትዮጵያ ንግድ ባንክ ደንበኞች በሙሉ በዛሬው ዕለት አዲስና አነጋጋሪ የሆነ መረጃ ወጥቷል። ይሄውም የኢትዮጵያ ንግድ ባንክ በርካታ ቅርንጫፎች መዝጋቱን የሚያሳይ አዲስ መረጃ ተሰምቷል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ እናደርሳለን። በሌላው መረጃችን ደግሞ እጅግ ከፍተኛ ጥንቃቄ ሊደረግበት የሚገባ በተለይ ለቤት እንዲሁም ለህንፃ ገንቢዎች ሁሉ አዲስ የግንባታ ህግ ወጥቷል። ይህንን ህግ በማይከተሉ ላይ እስከ 100,000 ብር የሚደርስ ቅጣት እንደተጣለ ወጥቷል። ይህ ህግ ምን ይላል የሚለውን በዝርዝር ወደ እናንተ ከማድረሳችን ባሻገር የአዲስ አበባ ከተማ አስተዳደር በዛሬው ዕለት የ2018 በጀት ዓመትን የወጣውን የገንዘብ መጠን ሙሉ በሙሉ አጽድቋል። ሙሉ መረጃ ይዘናል። በሌላው መረጃችን የኢትዮጵያ ብሔራዊ ባንክ አዲስ መግለጫ ሰጥቷል። በዚህም በመግለጫው ላይ የብሔራዊ ባንክ ገዢው በይፋ ስለመጀመሩ አስታውቀዋል። ቪዲዮውን like like እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ የሁሉንም መረጃዎች አንድ ባንድ በዝርዝር ወደ እናንተ የማደርስና የማስደምጥ ይሆናል። እንግዲህ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ አዲስ መግለጫ አውጥቷል። በመግለጫውም እንግዲህ የባንኩ ገዢ አቶ ማሞ ምህረቱ የተናገሯቸው ዝርዝሮች አሉ። በዛሬው ዕለት በይፋ ስለመጀመሩም አስታውቀዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ቀጣይነት ባለው የፈጠራ ስራዎችና ትብብር የካፒታል ገበያውን ስነ ምህዳርና ደጋፊ መሰረተ ልማቶች የሀገሪቱን የረዥም ጊዜ የፋይናንስ ብልጽግና በሚደግፍ መልክ ለማሳደግ ባንኩ ቁርጠኛ ነው ብለዋል። የኢትዮጵያ ብሔራዊ ባንክን ጨምሮ ባለድርሻ አካላት የተሳተፉበት የመንግስት የግምጃ ቤት ሰነዶችና ሌሎች የሰነደ መዋለ ንዋዮችን የማገበያየት ሂደት በይፋ በዛሬው ዕለት ጀምሯል። የኢትዮጵያ ሰነደ መዋለ ንዋይ ገበያ የመንግስት የግምጃ ቤት ሰነዶችንና ሌሎች የሰነደ መዋለ ንዋዮችን የማገበያየት ሂደት በይፋ ያስጀመረበት ክንውን ለኢትዮጵያ የካፒታል ገበያ ታሪካዊ ሂደት ነው ተብሏል። የመንግስት የግምጃ ቤት ሰነዶችን ለሕዝብ ይፋዊ ሽያጭ በማስጀመሩ ሂደት የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያን ካፒታል ገበያ ባለስልጣን፣ የሰነደ መዋለ ንዋይ ማዕከላዊ ግምጃ ቤትና የኢትዮጵያ ሰነደ መዋለ ንዋይ ገበያ በጋራ ተሳትፈዋል። ክንውኑ ለኢትዮጵያ የፋይናንስ ዘርፍ አዲስ ምዕራፍ መጀመሩን ያመላክታል የተባለ ቢሆንም በግልጽ በገበያ ላይ የተመሰረተ የፋይናንስ አቅርቦትንና የተሻለ ኢንቨስትመንት አማራጮችን ተደራሽነትን ለማስፋት የሚያስችል እንደሆነም ተጠቁመዋል። ይህም የአገር ውስጥ ካፒታልን ለማሳደግ፣ የፋይናንስ ዘርፍ አካታችነትን ለማስፋፋትና የረዥም ጊዜ የኢኮኖሚ እድገትን ለመደገፍ የታለመ የዓመት ስትራቴጂያዊ የሆነ የምጣኔ ሀብት ሪፎርም ውጤት ነው መባሉን የባንኩ ገዢ በዛሬው ዕለት አስታውቀዋል። ሌላው መረጃችን በተለይ ለቤትና ለህንፃ ገንቢዎች ሁሉ አዲስ የግንባታ ህግ ወጥቷል። ይህንን ህግ በማትከተሉ ላይ እስከ 100,000 ብር የሚያደርስ ቅጣት እየተጣለ ወይንም እንደሚጣል ሙሉ መግለጫ ወጥቷል። የአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን ባደረገው የቅጣት ማሻሻያ በህንፃ ግንባታ ህግጋት መሰረት በተጣለው የህንፃ ደህንነትና ተያያዥ ቅጣት በተለያዩ ተግባራት ከትንሹ 15,000 እስከ 100,000 ብር ቅጣት መጣሉን በዛሬው ዕለት ገልጿል። ለቲክቫህ ኢትዮጵያ የደረሰው የባለስልጣኑ መረጃ እንደሚያስረዳው ማስፋፊያ ስራ የዲዛይን ማሻሻያን ስለሚፈልግ፣ ያልተፈቀደ ግንባታ የዲዛይን ጥራት ስለሚጎለው፣ የመደርመስ አደጋ ለሚያስከትል ያለ ፍቃድ የማስፋፋት ስራ ማከናወን በየእርከኑ 100,000 ብር ያስቀጣልም ብለዋል። እንዲሁም ጥራት ያለው scaffolding መሰል መሳሪያዎችን አለመጠቀም ለአደጋ የሚያጋልጥ መሆኑን የጠቀሰው ባለስልጣኑ በግንባታ ወቅት እነዚህ መስፈርቶች ለማያሟሉ አካላት በእርከን 50 ሺህ ብር ቅጣት መጣሉንም አስታውቋል። ቅጣቱ በየእርከኑ ሲባል ምን ማለት እንደሆነ ባለስልጣኑ ሲያስረዳም ለምሳሌ አንድ G+10 ህንፃ 26 የክትትል እርከኖች ይኖሩታል።
26 በ50 ሺህ ብር እስከ 1 ሚሊዮን 300 ሺህ ብር ይሆናል ማለት ነው ሲሉ ለቲክቫህ ኢትዮጵያ ገልጸዋል። ያለ ተቆጣጣሪ ማሰራት ለአደጋ አጋላጭ በመሆኑ የግንባታ ስራዎችን ያለ ተቆጣጣሪ የሚያሰሩ አካላት በየእርከኑ 25 ሺህ ብር እንደሚቀጡም ተጠቁመዋል። Store፣ ልብስ መሸጫ መግቢያና ሌሎች የቅድመ ግንባታ መስፈርቶችን ሳያዘጋጁ ስራ ለሚጀምሩ አካላት የ15 ሺህ ብር በሚሰጥ የማስታወቂያ ትዕዛዝ መሰረት ተረፈ ምርትን በወቅቱ ለማያነሳ 15 ሺህ ብር ቅጣት መጣሉን የደረሰን የባለስልጣኑ መረጃ ያመላክታል። ሕጋዊ ተጠያቂነትን በተመለከተ የማማከር ኃላፊነት በአግባቡ አለመወጣት ከ5 ዓመት እስከ 15 ዓመት እስራትና ከ30 እስከ 50 ሺህ የገንዘብ ደረጃውን ያልጠበቀ ግንባታ ማከናወን ከ5 እስከ 15 ዓመታት የእስራትና ከ50 ሺህ እስከ 100 ሺህ ብር የገንዘብ ቅጣቶች መወሰናቸው ተመላክቷል። እንዲሁም ግንባታውን በሕዝብ ደህንነት አደጋ ላይ በሚጥል ሁኔታ ያከናወነ ከ5 እስከ 10 ዓመት የእስራትና ከ20 እስከ 50 ሺህ ብር የገንዘብ ቅጣት እንደሚጣልበት የተገለጸ ሲሆን፣ ጥፋተኛ ሆኖ የተገኘ አማካሪ ስራ ተቋራጭ ከ15 ዓመት እስከ ከፍተኛ የእስር ጊዜ ፍቃድ ይታገዳል መባሉን ከቲክቫህ ኢትዮጵያ የወጣው መረጃ ያመላክታል። በሌላው መረጃችን ለኢትዮጵያ ንግድ ባንክ ደንበኞች በሙሉ የኢትዮጵያ ንግድ ባንክ በርካታ ቅርንጫፎች መዝጋቱን በዛሬው ዕለት መረጃው ወጥቷል። የክልል መንግስታት ገንዘባቸውን ወደ ክልላዊ ባንክ ማዞራቸው አሳስቦኛል ሲል ባንኩ አስታወቀ። የኢትዮጵያ ንግድ ባንክ ወደ ሶስት የሚጠጉ የክልል መንግስታት ተቀማጭ ገንዘባቸውን ወደ ክልላዊ ባንኮች ማዞራቸውን ጠቁመው ይህ ስጋትም እንደፈጠረበት ተናግረዋል። የ8 ወራት የስራ አፈጻጸም አስመልክቶ ለሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ ሪፖርቱን ያቀረበው ባንኩ 109.3 ቢሊዮን ብር ገቢ ማግኘቱን እንዲሁም ደግሞ 2.4 ቢሊዮን ዶላር መሰብሰቡን የገለጸ ሲሆን፣ በስም ያልገለጸው ባንኮች ቁጥር ግን ስጋቱን እንደገለጸው አስታውቋል። ለቋሚ ኮሚቴው የአፈጻጸም ሪፖርቱን ያቀረበው የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እንዳሉት፣ የክልል መንግስታት ተቀማጭ ገንዘባቸውን በክልላቸው በሚያቋቁሙት ክልላዊ ባንኮች እያዘዋወሩና የኢትዮጵያ ንግድ ባንክ የራሳቸው እንደሆነ አድርገው መመልከት ማቆም እንደጀመሩም ተመላክተናል ሲል ተናግረዋል። ክልላዊ ባንኮችን የከፈቱ ክልሎች የእኛም ባንክ እንደራሳቸው ባንክ የማየቱ ነገር ቀንሷል። አሁን ባለው ስራ ላይ ተጽዕኖ ባይፈጥርም ለወደፊቱ ግን እንደ ስጋት የምንመለከተው ነገር ነው ሲሉም አስረድተዋል ሲል ከሰዓታቶች በፊት የወጣው ሪፖርት አስነብበዋል። በመጨረሻም የአዲስ አበባ ከተማ የ2018 በጀት ዓመት አዲስ ብር ጸደቀ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ ተካሂዷል። ምክር ቤቱ በአዲስ አበባ አስተዳደር የ2018 ረቂቅ በጀት ላይ ተወያይቶ አጠቃላይ በጀቱን 350.13 ቢሊዮን ብር ሆኖ በሙሉ ድምፅ አጽድቋል። የ2018 በጀት ዓመት በ2017 በጀት ዓመት ከጸደቀው የውጭ በጀት አንጻር የ45.1% ብልጫ ያለው መሆኑ ተገልጿል። ከበጀቱ ውስጥ 246.8 ቢሊዮን ብር ለካፒታል ወጪ፣ 91.8 ቢሊዮን ብር ለመደበኛ ወጪና 12 ቢሊዮን ለመጠባበቂያ የተመደበ መሆኑ ተመላክቷል። የተመደበውን በጀት በአግባቡ ቆጥቦ ለመጠቀም የታለመለት ዓላማ መዋል ይገባል መባሉ በዛሬው ዕለት ተሰምቷል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላል። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።